الحمد لله رب العالمين وصلى الله على محمد وآله وصحبه أجمعين أما بعد። ባሳለፍነው ሳምንት ትምህርት ላይ የአህል ሱና መገለጫ ከሆኑ ጉዳዮች መካከል አንዱ ከሙስሊም መሪዎች ኋላ የትኛውንም ሰላት ሳይቆጠቡ መስገዳቸው እንደሆነ ተነጋግረናል። እና ይህ ሲባል ደግሞ ያው እነሱ በመልካም ስራ የታወቁ ደጋግ ሰዎች ሆኖም ወይም ደግሞ በአንጻሩ በመጥፎ ስራ የታወቁ ወንጀሎችን በመዳፈር እንዲሁ የታወቁ ቢሆኑም ነገሩ ለውጥ እንደሌለው ተረድተናል። ስለዚህ አሰጋጆቹ በዚህ መልኩ የሚገለጹ ቢሆን እንኳን ከነሱ ኋላ ሰላት ከመስገድ አለመቆጠብ የአህል ሱና መገለጫ እንደሆነ አውቀናል። ነገር ግን ያ ሲባል ያው ከርዕሱ ጋር በተያያዘ አንዳንድ ያነሳናቸው ቁም ነገሮች ነበሩና በዚህ መሰረት አንድ ሰው ጥፋተኛ ከተባለ ወይም ደግሞ ምናልባት ሰዎች ከኋላው እንዳይሰግዱ የሚያደርጉት ምክንያቶች ካሉ ሊጠቀሱ የሚችሉት ምክንያቶች ወይ ይህ ሰው ዘንድ ያለው ጥፋት መለስተኛ ሆኖ ከኢስላም የማያስወጣ ወይም ተራ ፊስቅ ሊሆን ይችላል፣ ወይም በተቃራኒው ደግሞ ከኢስላም የሚያስወጣ ሊሆን ይችላል። እና ያንን በተመለከተ አጠር ያለ ማብራሪያ ያሳልፈን ነበረ። ነገር ግን ከዚህ ጋር በተያያዘ አንዳንድ የኢስላም ሊቃውንት ጁሙዓንና ሁለቱ ዒዶችን ከሌሎች ሰላቶች በተለየ መልኩ የሚሰጧቸው ፍርዶች እንደነበሩ አውቀናል። እና በዚህ መሰረት እንደሚታወቀው ይህ የሚያሰግደው መሪ ወይም ደግሞ ኢማም በአንድ በኩል ጥፋት ያለበት ከመሆኑ ጋራ ጥፋቱ ኩፍር ደረጃ ላይ እስካልደረስ ድረስ ከሱ ኋላ መስገዱ ከዚህ በፊት ባሳለፍነው ማብራሪያና መስፈርት መሰረት ችግር እንደሌለ አውቀናል። ግን ይህ ጥፋት ከኢስላም የሚያስወጣው ኩፍር ደረጃ ከደረሰ፣ ከዚህ ጋር በተያያዘ ከጁምዓና ከዒድ ሰላቶች ውጭ ያሉትን አስመልክቶ የተለያዩ አመለካከቶች እንዳሉ አውቀን ነበረ። ምን እንኳን ብዙዎቹ በዚህ ላይ የሚያስተላልፏቸው ፍርዶች ያልተብራሩ ወይም ጥቅል ገለጻዎች ቢሆኑም፣ ነገር ግን ጁሙዓና ዒዶችን በተመለከተ እዚህ ላይ ማብራራት የሚያስፈልገው እንደሚታወቀው ከኢስላም የሚያስወጣ ጥፋትን የሚያጠፋ ሰው የሚያሰግድ በሚሆንበት አጋጣሚ ነው እንጂ ከዛ ውጭ ያለው ከዚህ በፊት ባለፉት ማብራሪያዎች የተሸፈነ ይሆናል። ስለዚህ በዚህ መሰረት የሚፈጽመው ጥፋት ወይም ቢድዓ ከኢስላም የሚያስወጣ የሆነ ሰው ጁምዓ ወይም ዒድ በሚያሰግድበት ሁኔታ ላይ ያለውን ፍርድ ከማስተላለፋችን በፊት ከዚህ በፊት በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘመንና ከእሳቸውም በኋላ በተተኩት ዘመናት አንድ ኢማም እንዲሁ ከሰላት ባሻገር ስልጣኑን በእጁ የነበረ እንደሆነ ይታወቃል። ስለዚህ አሰጋጆቹ በዱንያ ጉዳዮችም ሙስሊሞችን የሚመሩት አስተዳዳሪዎች እንደሆኑ አውቀናል። ይህም ብቻ ሳይሆን በአንድ ከተማ ውስጥ ከአንድ በላይ በሆኑ ቦታዎች ላይ ሰላቱል ጁሙዓና ዒድ እንደማይሰገድ አውቀን ነበር። እና በእንዲህ አይነት ድባብ ውስጥ አንድ ሙስሊም ያ የሚያሰግደው ሰው የሆነ ከኢስላም የሚያስወጣ ቢድዓን እየሰራ ከሆነ፣ ለምሳሌ በሰለፎች ጊዜ እንደተከሰተው ቁርአን መክሉቅ ነው፣ የአላህ መገለጫ ባህሪ ሳይሆን እንደ እኛ እንደ ሌሎች ፍጡራን ሁሉ ከሱ ማንነት የተነጠለ ፍጡር እንደሆነ የሚያምንና ይህን የሚሰብክ ሰው ከሆነ ከሱ ኋላ መስገድን አስመልክቶ ያው በጥቅሉ ሁሉም ዑለማዎች ዝርዝር ውስጥ ሳይገቡ ይህን እንደሚከለክሉ አውቀን ነበረ። ነገር ግን ብዙ የኢስላም ሊቃውንት እነኚህን ሁለት የዒድና የጁምዓ ሰላቶችን የለዩባቸው ምክንያቶች እነኚህ የኢስላም መገለጫ የሆኑ በሳምንት አንዴ ወይም ደግሞ በዓመት አንዴ ወይ ሁለቴ የሚፈጸሙ ታላላቅ መሰብሰቢያ አጋጣሚዎች ናቸውና ይህን አስመልክቶ አዎን ከእንዲህ አይነት ሰው ኋላ መስገድ በጥቅሉ ጥሩ ባይሆንም ሶላትን ከሱ ኋላ አትስገዱ ሲባል ያው ይህ መመሪያ የሚተላለፈው ለሁሉም ሙስሊሞች ነውና ሁሉም ሙስሊሞች ከዚህ ሰው ኋላ መስገድን ከተዉ ጁሙዓና ዒድ ሰላት ሙሉ ለሙሉ ይተዋል ማለት ነው። ተግባባን? ለምን ከዚህ በፊት እንዳልኳችሁ ይህ የሚሰገደው በአንድ ከተማ ውስጥ አንድ ቦታ ብቻ ነበረ እና አሰጋጆቹ ደግሞ እነማን እንደሆኑ አውቀናል። ከዚህ አንጻር አልኢማም አሕመድ ጁሙዓም ይሁን ሌላም ሰላትን አንድ ሰው በእንዲህ አይነት ከኢስላም በሚያስወጣ ቢድዓ ውስጥ የተዘፈቀ ሆኖ የሚያሰግድ ሳለ ከሱ ኋላ አትስገድ ካሉ በኋላ ምን አሉ? إلا أنا لا ندع إتيانها አሉ። እኛ ግን እነኚህን ሁለት የጁሙዓና የዒድ ሰላቶችን መጥቶ መሳተፍን አንተውም አሉ። ለምን? ምክንያቱም እነኚህ ሰላቶች ላይ መሳተፍ ያው አንድ ትልቅ የኢስላም መገለጫ የሆነውን የስብስብ ተግባር ማከናወን ነው እና ይህንን የህብረት ስራ መተው ሁሉም ሰው እንዲተወውና ጭራሽ ጁሙዓና ዒድ ሰላት የሚባል ነገር እንዲተው በር ስለሚከፍት ሄደን ከሱ ጋር እንሰግዳለን። ነገር ግን ከሱ ጋር ለመስገድ የተገደደ ማለት አሰጋጁ እንደዚህ አይነት ሰው የሆነ ሰው ይስገድና ሲመለስ ሶላቱን እንደገና ይድገማሉ። ያው እንደሚታወቀው ጁሙዓ ከሆነ ተመልሶ ቤት ውስጥ የሚሰግደው ዙሁር ነው። አራት ረክዓ አድርጎ ነው የሚሰግደው። እና ይህን መሰል ፈትዋዎች በተለየ አውድ ውስጥ ቢሆንም ከአልኢማም ማሊክ እና ከሌሎች ሰለፎች ማግኘት እንችላለን። እና ከዚህ አንጻር ነው አልኢማም ኢብኑ ቁዳማ እንደ ምሳሌ አልሙግኒ በተባለው መጽሐፋቸው ላይ ሰዎችን የሚያሰግዱ ኢማሞች ከኋላቸው እንዳንሰግድ የሚያግድ የሆነ ምክንያት ካለ ያ ምክንያት ለሁለት እንደሚከፈል ተናግረው አልኢማም አሕመድ ብቻ ሳይሆኑ ከሳቸው ጋር የነበሩ በሳቸው ዘመን የነበሩ ዓሊሞች ራሳቸው ከሙዕተዚላዎች ኋላ በዘመናቸው ጁምዓንም ይሁን ይሰግዱ እንደነበረና ከዛ ወደ ኋላ እንደማይቀሩ፣ ምክንያቱም ይህንን መተው እነኚህን የኢስላም መገለጫ የሆኑ የህብረት ዒባዳዎችን ሙሉ ለሙሉ ወደ መተው ስለሚያመራ ያ እንደማይደረግ አሳስበዋል ማለት ነው። ይህንን ካልን ዘንድ ከዚህ ጋር ተያያዥ የሆነ አንድ ቁም ነገር ብቻ ልጠቁምና ወደ የሚቀጥለው ርዕስ እናልፋለን። እሱም አንዳንድ አጋጣሚዎች ላይ ሽርክን እንደሚሰሩ በእርግጠኝነት ያወቅን ከሆኑ አንዳንድ ኢማሞች በሚያሰግዱበት መስጂድ አለመስገድ ተመራጭ ነው። ምክንያቱም ሌሎች አማራጮች በተለይ በዛሬ ዘመን ስላሉ ማለት ነው። ከዚህ በፊት እንዳወቅ ነው ለዚህ ተብሎ ከጁሙዓና ከዒድ ሰላት ውጭ ያሉትን መተው ይቻላል፣ ጀማዑ ቢቀርም ማለት ነው። ነገር ግን ከሽርክ መለስ ያለ ወንጀል ከሆነ ለዚህ ቢድዓ ወይም ፊስቅ ተብሎ ሰላት አልጀማዓ አይተውም ተባብለን ነበረ። ነገር ግን ሽርክ የሚሰራ መሆኑን በእርግጠኝነት ያወቅነው ኢማምም በሚያሰግድበት ቦታ ላይ ከዚህ ቦታ ራሳችንን ማራቅ ተገቢ ከመሆኑ ጋራ እዛ ሄዶ ሰዎች ሁሉ ይህንን ሳያውቁ ገብተው ሲሰግዱ አንተ ምንም የአዛንም የኢቃምም ጥሪ እንዳልሰማ ሆነ ጉዳዩ እንደማይመለከትህ አንድ ጥግ ይዘህ ከጓደኞች ጋር ማውራቱ እጅግ በጣም አስከፊና ወደ ፊትና የሚያመራ ጥፋት ነው። ብዙ ሰዎች ይህንን ጥፋት እንደሆነ ሊነገራቸው ራሱ የሚያስፈልግ አይመስለንም። ምክንያቱም አንዳንድ ነገሮች እንዲሁ እይታችን አጭር ካልሆነ በቀር ወደፊት ሊያስከስቱ የሚችሉትን ነገሮችን መገመት አያዳግትም። በተለይ ይህንን የማያውቁ ተራ ሙስሊሞች ዘንድ ይህ ነገር ከባድ የሆነ የሀሳብ ነውጥ ነው የሚያስከትለው እና ነገሮችን ስንሰራ ጥቅምና ጉዳትን እያመዛዘንን እንጂ እንዲሁ በድፍረት ብቻ ዲንን መደገፍ ወይም ከፍ ማድረግ አይቻልም። ይሄ ትልቅ የሆነ ነጥብ ነው። በዚህ ላይ ደግሞ አንድ መረሳት የሌለበት ነገር እንዲህ አይነት ጉዳዮችን ሐታ አንተ ኢማሙ ችግር እንዳለበት እርግጠኛ ብትሆን እንኳን ሌሎች ማስተላለፍ ግዴታ አይደለም። ያ ቢሆን ኖሮ እነ ሑዘይፋ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለምሳሌ ስለተወሰኑ ሙናፊቆች ሲነግሯቸው እነ ከሌ ሙናፊቆች ናቸውና ከነሱ ኋላ በሆነ አጋጣሚ እንዳትሰግዱ ተጠንቀቁ የሚል ማስጠንቀቂያ ያስተላልፉ ነበር። እንደዚያ አላደረጉም። ምክንያቱም ይህ አንድ ሰው አውቆ ሲሰራው የሚጠየቅበት ነው። አንድ ሰው እከሌ እንዲህ አይነት ችግር እንዳለበትና ዑዝር ሊሰጠው ወይም ምክንያቱ ተቀባይነት ሊያገኝ ጥፋቱ ምናልባት ይቅር ሊባል የሚያስችልበት ሁኔታ ሳይኖር ሽርክ ውስጥ ወድቆ ከሱ ሰው ኋላ ቢሰግድ እና ይህንን ሲያደርግ ደግሞ የማያውቅ ከሆነ አላህ ዘንድ ተጠያቂ አይደለም። ሳያውቅ እስከ ቅያማ ቀን ድረስ ቢቆይ ወይም ቢሞት ይህ ሰው እንደሚታወቀው ይህ ሰው ለምን ከዚህ ሰው ኋላ ተሰገድክ ተብሎ አይጠየቅም፣ አላወቀምና። ያወቀም ከሆነ ከዛ በኋላ ቤቱ ሄዶ ሶላቱን ይመልሳል። እንዲያውም አይመልስም ራሱ ያሉ ዑለማዎች አሉ። وهو وجه عند الشافعية والحنابلة، لكن معتمد የሆነው عند الأئمة الأربعة وأصحابهم ሶላቱን ይመልሳል የሚለውን ካላወቀ ባወቀ ጊዜ ሶላቱን ደግሞ ይሰግዳል ነው የተባለው። ግን ከዚህ ባሻገር ለሰዎች አሳውቁ የሚል ህግና መመሪያ የለም።
ግልጽ ነው። ስለዚህ ልክ ይህ ያለ ይመስል ለሰዎች ለማሳወቅ ጥረት ማድረጉ ትርፍ ነገር ነው፣ ትክክለኛ አካሄድም አይደለም። ከሆነ ሰው ኋላ መስገድ እንደሌለበት ከመረጃዎች አንጻር አሳማኝ የሆነ ማስገንዘቢያ ያለው ሰውም ካለ ይህንን ተግባር ከመተግበር ለመቆጠብ ካሰበ እዛው መስጂድ ውስጥ ሆኖ አይደለም፣ ለፈተና በር እየከፈተ ሙስሊሞችን ግራ የሚያጋባ ተግባር እየተገበረ መሆን የለበትም ማለት ነው። የመጽሐፉ አዘጋጅ በዚህ ርዕስ ላይ እንደ ሌሎች ርዕሶች ሁሉ እንደ መረጃ ግብአት የሚሆን ማብራሪያን ባጭሩ አስከትለዋል እና ምን ይላሉ? ويرون الصلاة الجمعة وغيرها خلف كل إمام مسلم برا كان أو فاجرا ካሉ በኋላ قال فإن الله فرض الجمعة وأمر بإتيانها فرضا مطلقا። አላህ ስብሓነሁ ወተዓላ ጁሙዓን ግዴታ አድርጎ ደንግጓል እና ወደ ጁሙዓም ሰዎች እንዲመጡ ጥቅል በሆነ መልኩ ነው ግዴታነቱን ያጸናው። እንደዚህ ከሆነ እንደዚያ ካልሆነ የሚል መስፈርት የለውም ማለት ነው። ተግባባን? እና ፈርደን ሙጥለቀን ሲሉ ያለ ገደብ ጁሙዓን ሰዎች መጥተው እንዲሰግዱ አዟል ማለት ነው። ልብ በል፣ አሁን እዚህ ቦታ ላይ ጁሙዓን ለየት አድርገው የጠቀሱት ያው ከዚህ ርዕስ ጋር በተገናኘ ዑለማዎች አንዳንዴ ይህንና ሌሎችን ሰላቶች ለይተው ስለሚናገሩ ነው። የተለያዩ ማብራሪያዎችን ከዚህ ጋር ስለሚያስተላልፉ ነው። እና ይህን ሙአሊፉ ያሉትን ነገር ከሚያጠናቅሩ ነገሮች መካከል አንዱ አላህ ቁርአን ላይ يا أيها الذين آمنوا إذا نودي፣ ምን ማለት ነው? نودي በተጠራ ጊዜ። نودي የሚለው ይሄ صيغة ما لم يسم فاعله ነው። أو مبني للمجهول ይሉታል። ግን የተሻለው አገላለጽ مبني لما لم يسم فاعله ነው። مبني ሲባል ነሕው ላይ ከኢዕራቡ ተቃራኒ የሚጠቀሰው ቢና ለማለት አይደለም። የቃሉ ወይም የፊደሎችን አወቃቀር ብቻ ነው مبني የሚሉት እንጂ ሙዕራብ ነው። ምን ማለት ነው? አድራጊው ማለት ይህንን ጥሪ የሚያስተላልፈው ማን እንደሆነ አልተጠቀሰም። نودي ነው ያለው እንጂ إذا ناداكم إمام عدل የሚል ነገር የለም አይደል? أو أذن مؤذن يتبع الإمام العدل የሚል ነገር የለም። إذا نودي ነው የሚለው፣ በተጠራ ጊዜ ማለት ነው። ወዴት? ወደ ጁሙዓ ሰላት። ከዚህ አንጻር ጥቅል የሆነ ነውና የሚያሰግደው ጥሩ ሰው የሚሆን መጥፎ ሙስሊም እስከሆነ ድረስ ከሱ ኋላ መስገዱ ተገቢ ነው። ሙስሊም ካልሆነ ማለት ያው መቼም ራሱን ወደ ኢስላም የማያስጠጋ ሰው ጁምዓን ሰላት ይሁን ሌላም ሰላት አያሰግድም። ግን ሙስሊም ነኝ ብሎ من أهل القبلة ነኝ ብሎ እያሰበ ግን ከእስላም የሚያስወጣ የክህደት ተግባር የሚተገብር ሰው ከሆነ ሌላ አማራጭ ካለ ሌላ ቦታ ሄደን እንሰግዳለን። ከሌለ ግን ጁሙዓን ሐታ የሚያሰግደው ሰው ኩፍር ቢኖርበት እንኳን አንተውም ማለት ነው። ከእሱ ጋር ሰግደን በኋላ ግን ተመልሰን እንደገና ያንን ሶላት እናቋቁማለን ወይም እንሰግዳለን ማለት ነው። ምን አሉ ሙአሊፉ ይህንን ሲያጠናክሩ? مع علمه تعالى بأن القائمين يكون منهم الفاجر والفاسق። አላህ ስብሓነሁ ወተዓላ ይህንን ጥቅል የሆነ ትእዛዝን ሲያስተላልፍ ይህንን ሰላት የሚተገብሩትና እንዲተገበር የሚያደርጉ ሰዎች ሲታዩ ከእነሱ መካከል ፋጅርም ፋሲቅም ሊኖር እንደሚችል አላህ ያውቀዋል። ወደፊት የሚመጣውን ነገር ሁሉ ያውቃልና ማለት ነው። እና በወንጀል የታወቀ ታላላቅ ጥፋቶችን የሚዳፈርም ሰው መጥቶ ይህንን ሊያደርግ እንደሚችል ያውቃል እና ያን አላህ ከማወቁ ጋር ይህንን ደንግጓል ነው። ጠብዓን ይህ ርዕስ ከዚህ ባሻገር ከሐዲስም በርካታ መረጃዎች ሊጠቀሱለት ይችላሉ። ምንም እንኳን አንዳንዶቹ መረጃዎች በቀጥታ በዚህ መልኩ ይህንን ቃል ያዘሉ ሆነው የተወሩት ዘገባዎች ከሰነድ አንጻር ድክመት ቢኖርባቸውም፣ ያኒ صلوا خلف كل بر وفاجر የሚል ሐዲስ አለ። ግን ከሰነድ አንጻር ጠበራኒና ዳረቁጥኒ ሌሎችም አውርተውታል። ጠንካራ ሰነድ የለውም። ነገር ግን ከዚህ ውጭ ምንም ይሁን ምን ከነሱ ኋላ መስገድ ተገቢ እንደሆነ የሚያመላክቱ በተለይ በተዘዋዋሪ ይህንን የሚያጸኑ ሐዲሶች በጣም በርካታ ናቸው። ይህንን የመረጃ አቀራረብ ሙአሊፉ ሲቀጥሉ ምን ያሉ? فلم يستثن وقتا دون وقت። ይህንን ጥቅል የሆነ ትእዛዝ አላህ ሲያስተላልፍልን አንድን ወቅት ወይም ጊዜ ከሌላ ወቅት ለይቶ አይደለም። ማለት በየትኛውም ጊዜ ይህ ግዴታነቱ የጸና ነው። ስለዚህ ልዩነቱ በወቅት ደረጃ ሊኖር ቢችልም፣ ማለት አንዳንድ ወቅት ወይም ጊዜዎች ላይ ጥሩ የሆኑ ኢማሞች ሊኖሩ ይችላሉ። ሌላ ጊዜ ላይ ደግሞ መጥፎ ኢማሞች ሊኖሩ ይችላሉ። ግን ያ ከመሆኑ ጋር ይህ ተጽዕኖ የሚያሳድር አለመሆኑን አላህ እያጸናልን ነው ማለት ነው። እንደዚሁም ولا أمرا بالنداء للجمعة دون أمر፣ ወይም ደግሞ ወደ ጁሙዓ ሶላት የሚደረገውን ጥሪ በተመለከተ አንደኛውን ጥሪ ወይም ትዕዛዝ ከሌላኛው ትዕዛዝ አላህ አልለየልንም።
ያው የሙስሊሞች ትዕዛዝ ነው እና ጥሩም ሰው ያሰግድ መጥፎም ሰው ያሰግድ ሙስሊም እስከሆነ ድረስ ከሱ ኋላ መስገድን እንደማይለይ ያሳያል። እና እንዲህ አይነትን የመረጃ አቀራረብን አስመልክቶ አልኢማሙ ሻፊዒና ብዙ የኡሱል አልፊቅህ ሊቆች በመጽሐፍቶቻቸው እንደሚያሰፍሩት በአንድ ቃል መግለጽ ይቻላል። እና ዋናው ይህ የቃሉ አወቃቀር ከአልኢማሙ ሻፊዒ ንግግር የተወሰደ ነው። ምን ይላሉ? ترك الاستفصال في حكاية الحال مع قيام الاحتمال ينزل منزلة العموم في المقال ይላሉ። ማለት አንድ ትዕዛዝ ሲተላለፍ በዛ ትዕዛዝ ላይ የተገነባው ፍርድ ብዙ ሰዎችን የሚመለከት ሊሆን ይችላል እና ያ ብዙ አይነት ሁኔታዎችን የሚያስተናግድ ከመሆኑ ጋራ ግን ከሁኔታዎቹ አንጻር ልዩነት የሌለው አጠቃላይ የሆነ ፍርድ ከተላለፈ ያ ነገር ያው ልዩነት ኖረም አልኖረ ሁሌም ተፈጻሚ እንደሆነ ያሳያል ማለት ነው። እና በተለይ ደግሞ እንደዚህ የተለመደ የሆነ እና ሊሆን እንደሚችል ሰዎች ራሱ የሚያውቁት የሆነ ክስተት ከሆነ፣ ለምሳሌ የሚያሰግዱ ሰዎች ጥሩና መጥፎ ሊሆኑ ይችላሉ የሚለው ነገር የሆነ ግራ የሚያጋባ ብዙ ታስቦና ተፈልጎ ተመራምሮ የሚገኝ ነገር አይደለም። ያ ከመሆኑ ጋር አላህ ሱብሓነሁ ወተዓላ ምንም በእንዲህ አይነት ሁኔታዎች መካከል ልዩነት የሌለውን አጠቃላይ ፍርድ ነው ያስተላለፈው ማለት ነው። ናም።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وصحبه أجمعين. اللهم اغفر لنا ولشيخنا وجميع الحاضرين. قال المصنف رحمه الله: ويرون جهاد الكفار معهم وإن كانوا جورة.
أحسنت، جورة. طيب፣ በሚቀጥለው ርዕስ ላይ ደግሞ አልሓፊዝ አልእስማዒሊ የሚያስተላልፉልን አንድ ትልቅ ቁም ነገር ነው። እሱም ያው ከዚህ በፊት ታስታውሱ እንደሆነ ሙአሊፉ ويرون الصلاة الجمعة وغيرها خلف كل إمام ሲሉ ኢማም እዚህ ቦታ ላይ እንዲሁ ተራ አሰጋጅ ብቻ ሳይሆን ስልጣን ያለው ወይም ደግሞ ስልጣን ያለው ሰዎች ያላቸው ሰዎች የሾሙት ነው ብያችሁ ነበር። ያው ሌላ ቦታ ቢሆን ፍርዱ ይቀየራል ለማለት ሳይሆን ግን በብዛት የነበረው ተጨባጭ ከዚህ ጋር የተያያዘ ስለሆነ እንደሆነ አውቀናል። ይህን የሚጠቁመው ደግሞ ከዚህ በኋላ አሁን የተነበበልን አረፍተ ነገር ነው። ويرون جهاد الكفار معهم እና ከሃዲያንን ከነሱ ጋር ማለትም ከሙስሊም መሪዎች ጋር ሆኖ መታገልን ያምናሉ። وإن كانوا جورة እነዚህ መሪዎች ፍትህ የሌላቸው በደለኞች ቢሆኑ እንኳን ማለት ነው። እና ጀወራ የሚለው ያው على وزن فعلة ልክ ካፊር ከፈረ፣ ፋሲቅ ፈሰቀህ እንደሚባለው ጃኢር ጀወራ ይባላል። እና ጃኢር የሚለው ብዙ ቁጥር ነው። ጃኢር ማለት ደግሞ ጨቋኝ ወይም ደግሞ ፍትህን የሚያዛባ ማለት ነው። ስለዚህ ጥቅል መልእክቱ አህሉ ሱና ወልጀማዓ ከከሃዲያን ጋራ በሚኖረው ትግል ላይ ከሙስሊም መሪዎች ኋላ ሆነው እንጂ ዝም ብለው ራሳቸውን አስቀድሞ በራሳቸው ምልከታ ብቻ ላይ ተመስርተው ይህንን እየደነገጉ እንዲህ አይነት ጦስ ውስጥ አይገቡም። ይህ ነገር የሚደነገገው ከሙስሊም መሪዎች ጋር ብቻ ነውና ምንም እንኳን ሙስሊም መሪዎቹ የሙስሊሞች መሪዎች ጥፋተኞች ወይም ደግሞ ቅድም እንዳልነው ወንጀሎችን የሚዳፈሩ ቢሆኑ እንኳን ይህ ለውጥ አያመጣም። ስለዚህ የዚህ የሙስሊም ባለስልጣን ጥፋት በራሱ ላይ የተገደበ ነው። ግን እነኚህ ደግሞ ድንጋጌዎችን ብንመለከት ለምሳሌ አልጂሃድ ፊ ሰቢልላህ፣ አልሐጅ ከኢማም ኋላ ካልሆነ የሚፈጸሙ አይደሉም። ወይ ኢማም ስል እንግዲህ ዋናው ትልቁ የሙስሊሞች መሪ ሊሆን ይችላል፣ ወይ ደግሞ እሱ የሚወስነውና የሚመድበው ሰው ሊሆን ይችላል። እና ያም የሚሆንበት ምክንያት በአፈጻጸማቸው ረገድ ከአንድ አገር አንድ ሰው ወጥቶ ወደ ሌላ እየሄደ በጀማዓ የሚፈጽማቸው ተግባራት ከመሆናቸው አንጻር ነው። ሁለተኛው ደግሞ ከዚህ ጋር የተያያዘው እነኚህ ተግባራት ትልቅ ጥናት የሚጠይቁና ምናልባት ያለ ጥናት ከተገባባቸው የሚያስከትሉት ኪሳራ እጅግ በጣም ከባድ ከመሆኑ አንጻር ይህ ለሁሉም ሰው የተተወ የኢጅቲሃድ ጉዳይ አይደለም። ይህንን አንድ ሰው ከሙስሊም መሪዎች ጋር ብቻ ካልሆነ በቀር ሊፈጽመው አይችልም ማለት ነው። እና ይህን ከሚያሳዩ መረጃዎች መካከል አንዱ መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሐይን ሚን ሐዲሲ أبي الزناد عن الأعرج عن أبي هريرة، وهذا من أصح الأسانيد إلى أبي هريرة، عن النبي صلى الله عليه وعلى آله وسلم أنه قال: إنما الإمام جنة يقاتل من ورائه ويتقى به ይላል። إنما الإمام جنة፣ ኢማም ወይም ደግሞ የሙስሊሞች መሪ ማለት እንደ ጋሻ ነው አሉ። يقاتل من ورائه፣ ከሱ ኋላ ሆነው ነው ሰዎች የሚጋደሉት። ويتقى به፣ እና በሱም ሰዎች ይጠነቀቃሉ፣ ከጉዳት ራሳቸውን ያግዳሉ ማለት ነው። እና ከዚህ የምንገነዘበው ጂሃድ የሚደነገገው ከሙስሊም መሪዎች ጋር ብቻ ነው እንጂ አንዳንድ ጊዜ በተለያዩ አጋጣሚዎች እንደምንሰማው የሆኑ ሰዎች ተሰባስበው በራሳቸው ተነሳሽነት የሚያውጁት ነገር አይደለም። ምክንያቱም ሙስሊሞች በእንዲህ አይነት ጉዳይ ላይ እርምጃቸውን አይተው ተጠንቅቀው ጥቅምና ጉዳቱን አመዛዝነው የሚገቡበት ነገር ነው። ለዚህ ነው የጂሃድን ድንጋጌ ብንመለከት በሆኑ ደረጃዎች ቀስ በቀስ የተደነገገ ነገር ነው እና መጀመሪያ ላይ ጭራሽ ሙስሊሞች ከመጋደል ራሱ ተከልክለው ነበር። ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتال إذا فريق منهم يخشون الناس كخشية الله أو أشد خشية። እና እነዚያ እጃችሁን ሰብስቡ እና ሶላትን በተገቢው መልኩ ፈጽሙ ዘካንም ስጡ የተባሉትን አትመለከትም ወይ ይላል። ስለዚህ ይህ ትዕዛዝ መጀመሪያ ተላልፎ ነበር ማለት كفوا أيديكم እጃችሁን ሰብስቡ የሚለው። ከዛ በኋላ ሙስሊሞች ራሳቸውን እንዲከላከሉ ብቻ ተፈቀደላቸው። أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير። እነዚያ በተበደሉበት ሁኔታ ሰዎች የሚጓደላቸው يقاتلون يقاتلون ሳይሆን يقاتلون أذن للذين يقاتلون بأنهم ظلموا ተፈቀደላቸው ይላል። ሰዎች የሚጓደሏቸው ማለት ነው። ከዛ በኋላ ደግሞ የሚጋደሏችሁን ለመከላከል ብቻ ሳይሆን እነሱን ታገሏቸው የሚል ትዕዛዝ ተላለፈ። ከዛ በኋላ ነው የሙስሊም መሪዎች ጥቅምና ጉዳቱን አይተው ሰፊ በሆነ መልኩ ወደ ዘመቻ ሊገቡ የሚችሉት ወይም ደግሞ ይህ ድንጋጌ የተላለፈው ማለት ነው። እና ይህንን የጂሃድ የድንጋጌ አወጣጥ አንዳንድ ሰዎች ሲመለከቱ ይህ መጀመሪያ የነበረ በመካ የተደነገገ የነበረውን ሕግ እኛ አንቀበለውም፣ ምክንያቱም ዲን ከሞላ እና መጨረሻው ከታወቀ በኋላ የተደነገጉትን ሕግጋት ብቻ ነው የምንይዘው ይላሉ። ይህ ስህተት ነው። ምክንያቱም እነኚህ ነገሮች የተደነገጉት አንዱ ሌላውን ነስኽ እያደረገ እየሻረ አይደለም። ሙስሊሞች ከነበሩበት ድክመት አንጻር የሚገባውን ሕግ አላህ ሱብሓነሁ ወተዓላ ደንግጎላቸዋል እና ሁሉም ነገር ቦታና ጊዜ አለው። ያንን ነገር አሁንም ከረሱል ስ ሰለም የህይወት ታሪክ ወይም ሲራ ቁም ነገሮችን እየወሰድን በዚያ መልኩ መጓዛችን ግዴታ ነው እንጂ የመጨረሻውን ብቻ ነው ይዘን የምንጓዘው የሚለው ትክክል አይሆንም። ይህንን ከሚያሳዩ ነገሮች መካከል አንዱ አንዳንድ ነገሮች ላይ ረሱል ሰለም ሐታ አንዳንድ ጊዜ የጂሃድ ህግ ከፍ ብሎ ከተደነገገ በኋላ ራሱ መጨረሻ ላይ ደግመው ሙስሊሞችን ከጠላት ጋር ለምሳሌ እንዲስማሙ ሐታ ገንዘብ መስጠትም ካለባቸው ገንዘብ ሰጥተው ከጦርነት እንዲድኑ ይመክሯቸው ነበር። ለምሳሌ በአልአሕዛብ ጦርነት ላይ ከዛ በፊት ተሰብስቦ የማያውቅ 10,000 ያህል ሰራዊት ከየጎሳው ተሰብስቦ ሙስሊሞችን ለመውጋት ወደ መዲና በመጣበት አጋጣሚ ያ ነገር ሲጠናባቸው ሙስሊሞችን መልእክተኛው ዓለይሂ ሰላቱ ወሰላም ይህን ያህል ከአመት ከምታገኙት ፍራፍሬዎች መካከል ለነ ገጠፋንና መሳሰሉት ጎሳዎች እንስጣቸውና እነሱ በቃ ጥለው ይሄዱ ውጊያቸውን ያቆሙልን የሚል ሀሳብ ሲያመጡ ይህ ከሳቸው አመለካከት የመነጨና ሙስሊሞችን እንዳይጎዱ ለእነሱ ከመራራት የመጣ እንደሆነ ሙስሊሞች ጠይቀው ከተረዱ በኋላ አይ እኛ በኢስላም የበላይ ሳንሆን በፊት ራሱ እነዚያ ሰዎች ወይ በግዢ ወይ ደግሞ በስጦታ ካልሆነ በቀር ከኛ አንዲትም ፍሬ አያገኙም ነበር። ስለዚህ በኢስላም አላህ ካከበረም በኋላ ደግሞ አንሰጣቸውም አሉ። መልእክተኛው ዓለይሂ ሰላቱ ወሰላም እሺ እኔ ለእናንተ ብዬ ነው አሉ። ስለዚህ ያ ነገር እንደሚፈቀድ ያሳያል። ወደፊት የደጃልን ታሪክ አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም ዒሳ ወርደው ደጃልን ከገደሉት በኋላ የእጁጅና መእጁጅ የሚባሉ ፍጡራን እንደሚወጡ ተናገሩ።
እና በዛን ጊዜ አላህ ስብሓነሁ ወተዓላ ወደ ጡር ተራራ ውጣ ሙስሊሞችን ይዘህ ብሎ ለዒሳ ወሕይ ያወርድላቸዋል እንጂ እነሱን ተጋደሉ አይባልም። ለምን? ምክንያቱም ሁሉም ጊዜ እና ቦታ ካለው ጥቅምና ጉዳት አንጻር የሚወሰንለት ውሳኔ አለ። ያንን ማወቅ ተገቢ ነው ማለት ነው። ለዚህ ነው ሸይኹል ኢስላም ኢብን ተይሚያ ስለ ጂሃድ ባወራበት አንድ ቦታ ላይ ምን ይላል? ففي الجملة فالكلام في مثل هذه الخصائص أو قال في مثل هذه المسائل من وظيفة خواص أهل العلم ይላል። እንደዚህ አይነት ንዑስ ነገሮችን አስመልክቶ ስለነዚህ ማውራት ይህ በጣም የተመረጡ የሆኑ የእስላም ሊቃውንት ተግባር ነው፣ የነሱ ኃላፊነት ነው። ልብ በል፣ ሁሉም የእስላም ሊቃውንት ራሱ አላለም፣ ሁሉም ዑለማዎች ራሱ አላለም። من وظيفة خواص أهل العلم አለ። ስለዚህ ይህን አስመልክቶ ሰዎች እንዲሁ እንዳሻቸው በስሜታዊነት እየተነዱ አስተያየት መስጠት አይጠበቅባቸውም። ከባድ ነገር ነውና ይህ ከሙስሊሞች ጥቅል ማንነትና ህልውና ጋር የተገናኘ ጉዳይ እስከሆነ ድረስ በግለሰቦች ባጭሩ የሚመራ አይደለም ማለት ነው። قال ويرون جهاد الكفار معهم። ስለዚህ የግድ ከሙስሊም መሪዎች ጋር ካልሆነ በቀር ጂሃድ በፍጹም ሊደነገግ አይችልም ማለት ነው። قال وإن كانوا جورة፣ በዳዮች ወይም ጨቋኞች ወይም ፍትህን አዛቢዎች ቢሆኑ እንኳን ይላል። ያ ጥፋታቸው ያው በእነሱ ላይ ነው በብዛት የሚያበቃው። ይህ ግን የሙስሊሞችን ጉዳይ የሚመለከት ርዕስ እስከሆነ ድረስ ይህ ድንጋጌ ለነሱ ጀውር ወይም ለነሱ ፍትህ አልባነት ሲባል የሚቀር አይደለም ማለት ነው። ናም።
أحسن الله إليكم. قال المصنف رحمه الله: ويرون الدعاء لهم بالإصلاح والعطف إلى العدل.
أحسنت. يقول ويرون الدعاء لهم بالإصلاح والعطف إلى العدل. እንደዚሁም አህል ሱና ለእነዚህ ሙስሊም መሪዎች ወይም ባለስልጣናት ዱዓ ማድረግን ያምናሉ እና ዱዓ የሚያደርግላቸው ደግሞ ቢልኢስላሕ ነው። አላህ ስብሓነሁ ወተዓላ እነሱን አስተካክሎ በእነሱ አማካይነት የሙስሊሞችን ጉዳይ ሁሉ እንዲያስተካክል ዱዓ ያደርጋሉ። ወልዓጥፊ ኢለል ዐድል፣ እንደዚሁም ደግሞ ወደ ፍትህ እነሱን አላህ አራርቷቸው እንዲመልሳቸውም ዱዓ ያደርጋሉ ማለት ነው። ስለዚህ ይህ ያው ሙስሊሞች ሙስሊም መሪዎችን አስመልክቶ ሊኖሯቸው ከሚገቡ አቋሞች መካከል አንዱ ነው። እሱም ዱዓ ያደርጉላቸዋል ነው። ልብ በሉ፣ እዚህ ላይ ዱዓ ያደርጉላቸዋል ሲባል ይህ ዱዓ መላውን የሙስሊም ህዝብ ወይም ማህበረሰብ የሚጠቅም ከመሆኑ አንጻር እንጂ እነሱ ስልጣን ስላላቸው አንገታቸውን ደፍቶ ወደ እነሱ ለመቃረብ በማሰብ አይደለም። ለዚህ ነው የግል ጉዳያቸው ላይ አይደለም ዱዓ የሚያደርጉላቸው። አላህ እንደዚህ ያድርግልህ፣ ልጅ ይስጥህ፣ ሀብትን ይጨምርልህ እያሉ አይደለም የሚያደርጉላቸው ማለት ነው። ልብ ቢልኢስላሕ ነው። ቢልኢስላሕ ወልዓጥፍ ኢለል ዐድል። ይህ አርቆ ላሰበ ሰው እጅግ በጣም ጥቅም ያለው ነገር ነው እና ይህን ይበልጥ የሚያብራራው ደግሞ ከአልፉደይል ብን ዒያድ የተወራ አንድ ትክክለኛ ዘገባ ነው። እና ይህ በእርግጥ ከአልኢማም አሕመድም እንደተወራ አንዳንድ የእስላም ሊቃውንት ይጠቅሳሉ። ግን ብዙዎች ይህንን ከአልኢማም አሕመድ በሰነድ ለማግኘት ብዙ ለፍተው እንዳላገኙ ይናገራሉ። የታወቀው የአልፉደይል ብን ዒያድ ንግግር መሆኑ ነው። እሱም ምንድን ነው? ምን አሉ አልፉደይል ብን ዒያድ? لو كانت لي دعوة مستجابة ما جعلتها إلا في السلطان። አላህ ዘንድ በእርግጠኝነት ምላሽ የሚያገኝ ዱዓ ቢኖረኝ ኖሮ ይህንን ዱዓዬን የሙስሊሞች መሪ ወይም ደግሞ ባለስልጣን እንዲስተካከል ለሱ እንጂ ለሌላ አላደርግም ነበረ። ከዚህ ውጭ ልብ በሉ፣ አንድ ብቻ ዱዓ አድርገህ ይሄኛው ዱዓህን አላህ ይስማህ ያለህ አንድ እድል ነው ብትባል ብዙዎቻችን ብዙ የምናስበው ነገር አለ። አልፉደይል ብኑ ዒያድ የመረጡት ይህን ነው። ልብ በል፣ አልፉደይል ብኑ ዒያድ ከሙስሊም መሪዎች ወይም በጥቅሉ ከባለስልጣን ጋራ እጅና ጓንት ለመሆን የሚሞክሩ፣ እነሱ ዘንድ እየሄዱ የሆነ ስጦታ ለመቀበል የሚጥሩ ሰው አልነበሩም። ይሄ ነገር የሚያሳስባቸው አይደለም። በተቃራኒው ምናልባት እንደ ብዙ ሰለፎች ከባለስልጣናት ደጃፍ መራቅ ተገቢ እንደሆነ የሚናገሩ ነበሩ። ነገር ግን ይህንን የተናገሩበት ምክንያትን አስመልክቶ ጥያቄ ቀረበላቸው። ፈስር ለና ያ አባ ዓሊ ተባሉ። የዓሊ አባት ሆይ፣ አልፉደይል ብን ዒያድ ማለት ነው። እስቲ ይህንን አብራሩልን ምን ለማለት ነው አሉ። ምን አሉ? ሊአነሁ ቢሰላሒሂ የስልሑ አልዒባድ ወልቢላድ። እሱ ከተስተካከለ በሱ መስተካከል የተነሳ አገርና ሰው ሁሉ፣ አገር ውስጥ ያለው ሁሉ ይስተካከላል አሉ። ለምን? በጣም ጥሩ የሆነ መሪ ከተገኘ ያ መሪ የሙስሊሞችን ጉዳይ እያስተካከለ፣ የሚያስፈልገውን እያሟላ፣ የጎደለውን እንደዚሁ እያሟላ፣ የዲን ጉዳዮችን በኃላፊነት ተሸክሞ የሚፈለግበት ቦታ እያደረሰ ብዙ የሚለፋ ነው እና ስልጣኑ በእጁ ስለሆነ ተጽዕኖ ማሳደር ይችላል እና እሱ ከተስተካከለ ሌላውም ይስተካከላል። እና እድል ቢኖረኝ ኖሮ ያው ለራሳቸው ብቻ የሚያስቡ ንፉግ ወይም ስስታም ስላልሆኑ ለመላው ህብረተሰብ የሚጠቅምን ነገር ዱዓ ያደርጉ እንደነበር ተናገሩ ማለት ነው። እና ከዚህ አንጻር ይህንን ሲሰማ ዓብዱላህ ብን ሙባረክ ምን አላቸው? من يحسن هذا غيرك አላቸው። ካንተ ውጭ ይሄ አይነትን ንግግር ማን የሚችል አለ? ሌላ ዘገባ ላይ ደግሞ من يجترئ على مثل هذا غيرك አላቸው። ካንተ ውጭ እንደዚህ አይነት ነገር ላይ የሚዳፈር ማን አለ አላቸው። እያወደሳቸው ነው እንጂ እየወቀሳቸው አይደለም። ምን ማለት ነው? ዓሊሞች አንዳንድ ጊዜ የሆኑ ትላልቅ ግንዛቤዎችን ከቁርአንና ከሐዲስ እያውጣጡ ያንን ነገር ቢገነዘቡም ደፍረው ለመናገር ሊከብዳቸው ይችላል። ግን አልፉደይል ብን ዒያድ ካላቸው ልምድ የተነሳ እንዲህ አይነትን ቀጥታ አንድ ሰው ከቁርአን ከሐዲስ የማያገኘውን መልእክት ይናገራሉ ማለት ነው። እና ለዚህ ነው ያ ሙዓሊም አልኸይር ያላቸው ዓብዱላህ ብን ሙባረክ፣ የኸይር አስተማሪ ብለው አወድሷቸው ይህንን ነገር ጠቀሰ ማለት ነው። እና ከዚህም ውጭ የተለያዩ የኢስላም ሊቃውንት በኪታቦቻቸው ላይ ለሙስሊም መሪዎች ዱዓ ማድረግን ደግፈው ተናግረዋል። እና ወደፊት ምናልባት እንደምጠቁመው ዓብዱላህ ብን ሙባረክ ከአልኸዋሪጅ ወይም ሙስሊሞችን ከሃዲ ብለው በሙስሊም መሪዎች ላይ አምፀው በመውጣት የሚታወቁ ቡድኖችን አስመልክቶ ከነሱ አቋም አንድ ሰው ነፃ መሆኑ ከሚታወቅባቸው የተወሰኑ ምልክቶች መካከል አንዱ ያደረጉት ለሙስሊም መሪዎች ዱዓ ማድረግ ነው። እና ከዚህም ውጭ ለምሳሌ አልበርባሃሪ አንድ ሰው ለሙስሊም መሪዎች ዱዓ የሚያደርግ ከሆነ ይሄ የሱና ሰው መሆኑን እወቅ ኢንሻአላህ ይላሉ። በተቃራኒው ሙስሊም መሪዎች ላይ ዱዓ የሚያደርግ ከሆነ ይሄ ሙብተዲዕ መሆኑን እወቅ ይላሉ። ይህ ፊል ሐቂቃ እንደ ምልክት ሊሆን ይችላል እና ይሄ ምልክት ከታየበት እንደዚህ ነው ለማለት ነው እንጂ ይህ ሲፋ ሙአሲሳ አይደለም፣ ሲፋ ካሽፋ ሊሆን ይችላል። ተግባባን። የከሌ መኪና ምን አይነት ነው፣ እየጠበቅኩት ነው መንገድ ላይ ሲያልፍ እንዳየው ከተባልክ ቀይ መኪና እንደዚህ አይነት ሞዴል ምናምን ልትል ትችላለህ። ግን ሁሉም ቀይ መኪና ሁሉም የአይነት ሞዴል ሁሉ የእሱ መኪና ነው ማለት አይደለም። ምልክት ነው። ተግባባን አይደለም? የኮቪድ ምልክት አሁን ምንድን ነው? ዋናው ሳል፣ ትንፋሽ ማጠር። ሁሉም ትንፋሽ ያጠረው ሰው ሁሉ የግድ ኮሮና ይዞታል ማለት አይደለም። እና እንዲህ አይነት ምልክት ሲነገር የሰለፎች ንግግር የዓለሞች ንግግርን ልክ እንደ ቁርአንና እንደ ሐዲስ ይሄኛው ሲጋ ዓም ነው እና ኻስ የሚያደርገው ሌላ መረጃ የለም የሚባል ነገር የለም። ሰው ሰውና ይሳሳታል። ያኒ ለዋዚም ልእሙር ብዙ ነገሮችን ቁርአንና ሐዲስ ሲሆን ነው በዚህ መልኩ የኡሱል ልፊቅህ መመሪያዎችን ተግባራዊ የምናደርግበት። ተግባባን። ወኢላ አንድ ሰው ከመልእክተኛው ዓለይሂ ሰላቱ ወሰላም ውጭ የሆነ እስከሆነ ድረስ ያው ከስህተት የተጠበቀ አልሆነምና ሊሳሳትም ይችላል። ስለዚህ ገደቡን ማወቅ ያስፈልጋል። ሚዛናዊ በሆነ መልኩ የዑለማዎችን ንግግር ልንገነዘብ ይገባል ማለት ነው። ናም።
أحسن الله إليكم. قال المصنف رحمه الله: ولا يرون الخروج بالسيف عليهم.
ናም። የሚቀጥለው ርዕስ ደግሞ ወላ የረውነ አልኹሩጀ ቢሰይፊ ዐለይሂም፣ እነዚህ ሙስሊም መሪዎች ላይ በሰይፍ አምጾ መውጣትን አያምኑም። አህል ሱና አቋማቸው በሙስሊም መሪዎች ላይ አምጾ መውጣት አይደለም። እና ይህ ፊል ሐቂቃ እጅግ በጣም አንገብጋቢ ርዕስ ነው። አንገብጋቢ ከመሆኑ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ርዕስ ላይ በርካታ ሐዲሶችን ተናግረዋል። ይህም ብቻ ሳይሆን በዓቂዳ ርዕስ ላይ የተጻፉ መጽሐፍትን ብናገላብጥ ምናልባት ከዚህ ርዕስ ውጭ የሆነ መጽሐፍ ላናገኝ ይችላል። ይህንን ርዕስ ሳይጠቅስ ያለፈ የዓቂዳ የአህል ሱና ወልጀማዓ ዓቂዳ መጽሐፍ ላናገኝ እንችላለን። ነገር ግን ይህ ያው ሙስሊም መሪዎች ላይ አምፀው መውጣት ክልክል የመሆኑ ጉዳይ ዛሬ አንዳንድ አላዋቂዎች ዘንድ በጣም በሚያሳዝን መልኩ ጭራሽ መሳለቂያ ሆኗል። ሙስሊም መሪ ላይ አምፀው መውጣት አይቻልም ስትል ይስቅብሃል። ምን አይነት አመለካከት ነው? ምናልባት በምዕራባውያን አመለካከት የተጠመደ ስለሆነ ሊሆን ይችላል። ወይም ደግሞ ከቢድዓ አራማጆች አቋም የተወሰነውን ተጽዕኖ አሳድሮበት በዚህ መልኩ እንዲያስብ አድርገውት ሊሆን ይችላል። ብዙ ምክንያቶች ሊኖሩ ይችላሉ። ግን አለማወቅ አንዳንድ ጊዜ እንዲህ አይነት ደረጃ ላይ ያደርሳል። እና በዚህ ርዕስ ላይ የተነገሩ ሐዲሶች ሙተዋቲር ናቸው ማለት ይቻላል። በጣም ብዙ ሐዲሶች አሉ ይህን የተመለከቱ እና ይህንን የሚከለክሉ ሐዲሶች የተነገሩበትን ምክንያት አንድ ሰው ከተረዳ እና ተጨባጭ የሆነ ታሪካዊ ክስተቶችን ከተመለከተ ሸሪዓ ምን ያህል ጥበባዊ እንደሆነ ይረዳል። እና ለዚህም ነው የኢስላም ሊቃውንት ጥቅምና ጉዳትን ማመዛዘንን አስመልክቶ እንደ ምሳሌ ከሚያጣቅሷቸው ጉዳዮች መካከል አንዱ ይህ ነው። እሱም በሸሪዓ ምንም ይሁን በደለኛም ይሁን እጅግ በጣም ጉዳት የሚያደርስ መሪ ወይም አስተዳደር ካለ ይህ ኢስላም የእሱ ኢማን ወይም ደግሞ ሙጥለቅ ኢማን ማለት ነው፣ ኢስላም ወይም ሙስሊምነቱ እስከተረጋገጠ ድረስ በሱ ላይ አምጾ መውጣትን ኢስላም ጥብቅ አድርጎ ከልክሏል። ለምን? ምክንያቱም ይህንን አንድ ሰው ካደረገ ሁል ጊዜ ደም መፋሰስ ነው የሚቀጥለው እና ያ ደግሞ በጣም ከባድ ነው። የሙስሊሞች ደም ቀላል አይደለም። የአንድ ሙስሊም ደም ከባድ ነው። አንዳንድ ዘገባዎች ላይ عند الترمذي وغيره لذهاب الدنيا أهون عند الله من قتل رجل مسلم፣ አንድ ሙስሊም ከሚሞት ዱንያ በአጠቃላይ ሙሉ ለሙሉ ብትሄድ ይሻላል የሚል ሐዲስ አለ። እና ያ አስከፊ ገጽታ ከመከሰቱ በፊት ምናልባትም ከዚያ አልፎ ከበላይ ሆኖ ሙስሊሞችን ወይም በጥቅሉ ህዝብን የሚያስተዳድርና ጥፋተኞችን የሚቀጣ፣ ሰዎችን አንዱ በሌላው ላይ ድንበር እንዳያልፍ የሚያግድ ባለስልጣን ሙሉ ለሙሉ ተወግዶ ችግር ሊደርስ ይችላል እና ያ ከሚሆን መጀመሪያ ወደዚያ ሊያደርስ የሚችለው መንገድ ሙሉ ለሙሉ ተዘግቷል ማለት ነው እንጂ አንዳንድ የእስላም ሊቃውንት ኢብኑ ተይሚያ እንደጠቀሱት በአንድ አገር ያለምንም መሪ አንዲት ሌሊት ከማደር 60 ዓመት በጨቋኝ አስተዳደር ስር መገዛት ይሻላል ይላሉ። ያንን ደግሞ የሚያውቅ ሰው ያውቀዋል። ለዚህ ነው ዓብዱላህ ብን ሙባረክ ስለ አስተዳደር ወይም በጥቅል ከላይ ሆኖ የሚያስተዳድር ሰው እና መሪ መንግስት አስፈላጊ መሆኑን ሲጠቁሙ ምን ይላሉ? كم يدفع الله بالسلطان معضلة عن ديننا رحمة منه ودنيانا لولا الخلافة لم تأمن لنا سبل وكان أضعفنا نهبا لأقوانا ይላሉ في أبيات له طويلة في السنة። እና አላህ ስብሓነሁ ወተዓላ በባለስልጣናት የተነሳ ስንትና ስንት መጥፎ ነገሮችን ያስቀርልናል አሉ። በዲናችንም ላይ በዱንያችንም ላይ፣ ልብ በል፣ በዲናችንም ላይ በዱንያችንም ላይ። እና ኺላፋ ወይም እንደዚሁ ከበላይ ሰዎችን የሚያስተዳድር ባይኖር ኖሮ መንገድ ራሱ ሰላም አይሆንም ነበር። ጠንካራው ደካማውን እየበላ ይኖር ነበር ይላል። ያ ደግሞ የታወቀ ነው። ብዙ ምሳሌዎች በተጨባጭ አልፈዋል። እና አንዳንድ ሰዎች አንዳንድ ጊዜ ያው በሆነ ታሪክ በሆነ አንዲት አጋጣሚ ሰዎች አምፀው መሪያቸውን አውርደው ከዛ ተሳክቶላቸው የተሻለ አስተዳደር መስርተዋል ሊል ይችላል። ይሄ ፊል ሐቂቃ ጊዜያዊ እንጂ ዘላቂ የሆነ እንዳልሆነ ከታሪክ እና በቅርብ ጊዜ ካሳለፍናቸው ተጨባጮችም ማየት እንችላለን። ግን እንዲያው ነው ብንል ራሱ እንዲህ አይነት አጋጣሚ ወይም ደግሞ ክስተት ማስረጃ አይሆንም። ምክንያቱም ሸሪዓ አስለን የተደነገገው ጥቅምና ጉዳትን ከማመዛዘን ነው እንጂ ይሄ እኮ ምንም አይነት ጥቅም የለውም አይደለም። የሆነ ጥቅም ሊኖረው ይችላል፣ ጉዳቱ ግን ያመዝናል። ጉዳቱ ስንል ደግሞ የክስተቱ ጉዳት ብቻ ሳይሆን ይህ በልቅ መልኩ የመፈቀድ ጉዳትም መታየት አለበት። የሆነ ጊዜ አንድ ጊዜ እንዲህ ነገር ተከስቷልና ከዛ ሙሉ ለሙሉ ጭራሽ ጉዳት ሊያመጣ የሚችል መሆኑን ብናውቅ የሚፈቀድ አይባልም። ሐታ አንዳንድ ጊዜ እኮ ብዙ ክስተቶች ተከስተው ከዚህ ርዕስ ውጭ በሆኑ ምሳሌዎች ላይ ግን ያ የሚፈራው ጉዳት ባይደርስ ራሱ የጥንቃቄ እርምጃ ሁሌ ይታዘዛል። ለምሳሌ ቤንዚን ማደያ ስትሄድ ሁል ጊዜ እሳት መለኮስ ክልክል ነው። እንዲያውም ሞባይል ራሱ መጠቀም ክልክል ነው። ሞተር አጥፋ ይባላል። ግን ሌላውን እንተውና እሺ የእሳቱን ጉዳይ ብቻ እናንሳ። ለምሳሌ ሲጃራ ማጨስ የሆነ ሰው ዝም ብለው ነው እባክህ እኔ ስንትና ስንት ዓመት ሁሌ ሳስቀዳ ሲጃራ አጨሳለሁ ግን አንድም ቀን ፈንድቶ አያውቅም ቢልህ ይሄ ማስረጃ ይሆናል? አይሆንም። ምክንያቱም ቢከሰት የሚጠፋውን ንብረት፣ የሚያጠፋውን የሰው ህይወትና ያለውን አስከፊ ገጽታ አስበን ነው የምንከለክለው። እና እኛ ደግሞ ገይብን አናውቅም። በኢስላም ህግ ላይ አላህ ሱብሓነሁ ወተዓላ ሸሪዓዊ የሆነ ትእዛዛትን ሲያስተላልፍልን ገይብን የሚያውቀው እሱ ነው። እኛ የሚመለከተን የሸሪዓ ጉዳይ ነው አይደለም። ለዚህ ነው አንዳንድ ርዕሶች ላይ አላህ ምን وما كان الله ليطلعكم على الغيب ولكن الله يجتبي من رسله من يشاء። አላህ ሱብሓነሁ ወተዓላ እናንተን ገይብ ወይም የሩቅ ሚስጥርን ሊያሳውቃችሁ አይደለም፣ አያሳውቃችሁም ማለት ነው። ይህን ማወቅ ያስፈልጋል። እና ይህንን ካልን ዘንድ ይህን የተመለከቱ በርካታ ሐዲሶች አሉ። ከነዚህ ሐዲሶች መካከል እንዲያው እንደ ምሳሌ አቡ ሁረይራ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም على المرء المسلم السمع والطاعة فيما أحب وكره إلا أن يؤمر بمعصية فإن أمر بمعصية فلا سمع ولا طاعة ይላሉ። ሙስሊም የሆነ ሰው፣ ልብ በል እንግዲህ ሁሉንም ሙስሊም የሚመለከት ህግ ነው። ሙስሊም የሆነ ሰው ላይ ሁሉ መታዘዝና መስማት ግዴታው ነው። እና በወደደውም ጉዳይ ይሁን በጠላውም ጉዳይ ይሁን ካሉ በኋላ በመጥፎ አላህ በከለከለው ነገር እስካልታዘዘ ድረስ ይላሉ። አላህ የከለከለው ነገር ስራ ብሎ የሚያዝህ ካለ ያንን አትቀበልም። ፈላ ሰምዐ ወላ ጣዓ በዚህ ርዕስ ላይ ማለት ነው። አንታዘዝም፣ መስማትም መታዘዝም የለም እንጂ ሁሉንም ርዕስ በአጠቃላይ የተመለከተ አይደለም። ለዚህ ነው ሌላ ሐዲስ ላይ ለምሳሌ እንደ ምሳሌ ሐዲስ እብን ዓባስ ላይ እና ሌሎችም ሁሉም የሚጠቅሳቸው ሐዲሶች ወይ ፊ ሰሒሐይን ናቸው ወይ ከሁለቱ አንዱ ላይ የተዘገቡ ናቸው። እና ምን ያለው መልእክተኛው ዓለይሂ ሰላቱ ወሰላም መን ከሪሃ ሚን አሚሪሂ ሸይአን ፈላ የንዘዐነ የደን ሚን ጣዐህ ይባላችሁ። አንዳንድ ዘገባዎች ላይ في حديث عوف بن مالك وغيره فليكره عمله ولا ينزعن يدا من طاعة فإنه ليس أحد يخرج عن السلطان شبرا فمات إلا مات ميتة جاهلية ይላሉ። ከመሪው የሆነ የሚጠላውን ነገር ያየ ካለ ያ ስራውን ብቻ ይጥላ እንጂ ያ ሰውየው ልጥላው ትችላለህ፣ ግን ምን አሉ በሱ ላይ አምፀህ እንዳትወጣ ፈላ የንዘዐነ የደን ሚን ጣዐ የታዛዥነትን እጅ እንዳይወስድ ምን ማለት ነው? አምጾ እንዳይወጣ ማለት ነው። ምክንያቱም ከሙስሊም መሪ ትንሽም ብትሆን ማለት ነው ሽብር ስንዝር ያህል አምጾ የወጣ እና በዚያው የሞተ ሰው የጃሂልያ አሟሟት ነው የሞተው አሉ ልባላችሁ። እንደዚሁም ለምሳሌ في حديث ابن عمر في الصحيح أرأيت إن كان علينا أمراء يسألونا حقهم ويمنعونا حقنا። ዛሬ እንዲህ አይነት ጥያቄ ለአንዳንድ ሰዎች ቢቀርብላቸው የሚሰጡትን መልስ እንግዲህ በአእምሮህ አስብ። እኛ ላይ የሚሾሙ አሚሮች ወደፊት ቢመጡብን እና እነዚህ ሰዎች ሐቃቸውን ይጠይቁናል፣ የእነሱን መብት ወደኋላ አይሉ፣ ያው ለራስ ሲቆርሱ አያሳንሱ አይደል፣ ይወስዱብናል ወይ ደግሞ ይጠይቁናል አሉ። ወየምነዑና ሐቀና። ጠብዓን ይሄኛው ሁለት ኑኖች አንድ ላይ ከመጡ ኑን ረፍዕና ኑን አልጀምዕ የሚባለው አንድ ላይ ከመጡ አንዱን መተው ይቻላል። የትኛው ነው የሚተው የሚለው የነህው ኺላፍ ነው። እዛ ውስጥ አንገባም። ወደ አቂዳችን እንመለስ እና ለዚህ ነው ወየምነዑና ሐቀና የእኛን ሐቅ ግን ይከለክሉናል፣ መብታችንን አለ። ምን አይነት ሰዎች ናቸው? የራሳቸውን ይወስዳሉ፣ የእኛን ይከለክሉናል። ምን አሉ መልእክተኛው? قال تؤدون الحق الذي عليكم وتسألون الله الذي لكم وهذا في الصحيحين من حديث ابن عمر። ለእናንተ የሆነውን በእናንተ ላይ ያለባችሁን ሐቅ ወይም መብትን ትሰጣላችሁ። تؤدون الحق الذي عليكم ግን የእናንተን ሐቅስ እንደምንም ታግላችሁ አስመልሱ አይደለም ማለት ምን አሉ? وتسألون الله الذي لكم ለእናንተ የሆነውን ሐቅ ከአላህ ጠይቀዋል። ለምን አምጾ መውጣት ሌላ ችግር ያመጣላ እንጂ እኮ በደሉ እኮ አለ። በደል የለም ችግር የለውም እነሱ ብፁዓን ናቸው መሪ እስከሆኑ ድረስ የፈለጉት ይሰጣቸዋል እያሉ አይደለም። እነሱ እኮ አኺራ ላይ የሚጠይቁበት ራሱን የቻለ ጉዳይ አለ። ግን በዱንያ ላይ አንተ ትንሽ ጥቅም አገኛለሁ ብለህ ሌላ የባሰ ጥቅም የባሰ ችግር ውስጥ እንዳትገባ ለመከልከል ነው መልእክተኛው ዓለይሂ ሰላቱ ወሰላም። እና ሌላም ሐዲስ ላይ ለምሳሌ እንዲያው ሐዲሶቹ ከሰዓት አንጻር ብዙ ከመሆናቸው አንጻር አንድ ሁለት ብቻ ልጥቀስ። في حديث ዑባዳ ብን ሳሚት መልእክተኛው ዓለይሂ ሰላቱ ወሰላም ቃል ከእሳቸው ጋር ተጋባን ይላሉ። ያው የተለያዩ የቃላት ዘገባዎች አሉና ቃል ባያዐና ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸው ያኒ አደረጉት ማለት ነው። ፋዒሉ እሳቸው ሆነው ነው። ዐለ ሰምዒ ወጣዓ ፊ መክረሂና ወመንሸጢና ወዑስሪና ወዩስሪና ወአተረትን ዐለይና ወአላ ኑናዚዐ አልአምረ አህለህ ቃለ ኢላ አን ተረው ኩፍረን በዋሐን ዐንደኩም ፊህ ሚነላሂ ቡርሃን። ይህ ቀላል ርዕስ አይደለም። ልብ በሉ። አዘዙ ብቻ አይደለም መልእክተኛው ቃል አስገቡ። እንደዚህ እጃቸውን ጨብጠው፣ ይህ እንግዲህ ከባድ ርዕስ ሲሆን አይደል እንደዚህ ቃል የሚገባው። ሙባይዓ ያደረጉ ከረሱል ሰለም ጋር ምን ለማድረግ? ዐለ ሰምዒ ወጣዓ ለመስማትና ለመታዘዝ ሙስሊም መሪዎችን ማለት ነው። ፊ መንሸጥና ወመክረሂና ነሽጠን በቃ ደስ ብሎን ወይም ደግሞ በምንጠላው ጉዳይ የሚሆን ማለት በምንወደውም በምንጠላውም ማለት ነው። ወዑስሪና ወዩስሪና ተቸግረንም ቢሆን ወይም ተመችቶንም ቢሆን፣ ወዐላ አተረትን ዐለይና በእኛ ላይ አድሎ በሚኖርበትም ሁኔታ ላይ ቢሆን፣ ቃል ወአላ ኑናዚዐ አልአምረ አህለ እንደዚሁም የስልጣን ባለቤቶችን ስልጣናቸውን ለመውሰድ ለመንጠቅ እንዳንሞክር መቼ ምን ካልሆነ በቀር ኢላ አን ተረው ኩፍረን በዋሕን ዐንደኩም ሚነላሂ ፊህ ቡርሃን ግልጽ የሆነ ሁሉም የማይጣላበት ከአላህ ዘንድ ግልጽ የሆነ መረጃ ለእናንተ ያላችሁ ሆኖ ምንም የማያወላዳ ግልጽ የሆነ ኩፍር ካላያችሁ በስተቀር አሉ። ልብ በል፣ ኢላ አን ተረው ኩፍረን እንዴት እንዳጠናከሩት አነጋገሩን ማለት ነው። ኩፍረን በዋሕን ግልጽ የሆነ በዋሕ ማለት እንግዲህ ምንም እንዲሁ የሚያምታታ ነገር አይደለም። ፊት ለፊት ፍጥጥ ብሎ የመጣብህ ካልሆነ በቀር ማለት ነው። ይህም ብቻ አይደለም፣ ዐንደኩም ሚነላሂ ፊህ ቡርሃን አለው፣ ከአላህ ዘንድ የሆነ ግልጽ ማስረጃ። ቡርሃን የሚለው ራሱ እንደ ሑጃ አይደለም፣ ከዚያ ያለፈ ደረጃ ነው። ግልጽ የሆነ ማንም የማይጣላበት መረጃ ማለት ነው። እና በእጅቲሃድ ጉዳይ ይሄ ነገር ኺላፍ ሲኖረው ወይ ደግሞ በአንተ አመለካከት ብቻ ይሄ እንደ ኩፍር ከተቆጠረ ግልጽ ነው። በእንዲህ አይነት ሁኔታ ላይ ተመርኩዞ ሙስሊም መሪን ካፍር ብሎ አልፎ ከዛ በዛ ላይ አምጾ መውጣት ተገቢ አይደለም ማለት ነው። ኢላ ሊፈቀድ የሚችለው አሁን እንዳልኩት መስፈርቶቹ ተሟልተው ነገር ግን ሌላ መስፈርት ሲሟላ ነው። ያኒ ሁለት መስፈርቶች ከተሟሉ ብቻ ነው አሉ ዑለማዎች። አንደኛው አሁን የጠቀስነው ነው፣ ኩፍር፣ ግልጽ የሆነ ኩፍር የማያወላዳ ነው። ሁለተኛው ደግሞ ያንን መሪ አስወግዶ በሱ ፋንታ ሌላን ለመተካት በሚደረገው ሂደት ላይ ከጉዳቱ ጥቅሙ የሚያመዝን እንደሆነ ካመንን ነው እንጂ አቅም በሌለን ሁኔታ ዝም ብሎ ሙስሊሞችን እንደ እንስሳ እየነዳን ደማቸውን ማፍሰስ ተገቢ አይደለም። እና ይህን ነገር ማስተዋል እጅግ በጣም ተገቢ የሆነ አካሄድ ነውና አህል ሱና ከዚህ አንጻር ነው በዚህ ርዕስ ላይ የተስማሙት ማለት ነው። ነዓም፣ አንዳንድ ከተለያዩ የቀደምት ኢስላም ሊቃውንት የተወሩ ዘገባዎችን ብንመለከት አንዳንዶቹ በጣም ጥቂት በአንድ ጣት በአንድ እጅ ጣቶች ሊቆጠሩ የሚችሉ አምፀው የወጡባቸው አጋጣሚዎች አሉ። ግን ፊ ሐቂቃ እነሱ ተእዊል አላቸው። ምን ማለት ነው? እነሱ ሙባያዓ ውስጥ አልገቡም ማለት ለዛ ሙስሊም መሪ ለመታዘዝ ቃል እስካልገቡ ድረስ መሪነቱን ስላጸደቁለት ወይም በዚህ ላይ የተነገሩ ሐዲቶችንም ስላላወቁ የወሰዱት እርምጃ ሊሆን ይችላል። ያው ወኩሉን ዩእኸዙ ሚን ቀውሊሂ ወዩረድ ነው። ሐዲቶቹ በዝርዝር በዚህ መልኩ ተዘግበው እኛ ዘንድ ከደረሱ በኋላ የማንም ንግግር ከረሱል ስ ሰለም ንግግር በላይ ሊሆን አይችልም። የማንም ተግባር ከረሱል ስ ሰለም ተግባር በላይ ሊሆን አይችልም። እና ከዚህ አንጻር ነው አንዳንዶች ምናልባት አንዳንድ ሐዲቶች ላይ መልእክተኛው ዓለይሂ ሰላቱ ወሰላም ለምሳሌ ፊ ሐዲስ ዓብድላህ ብን ዐምር ፊ ሰሒህ ሙስሊም መጨረሻ ሐዲሱ ረጅም ነው። መጨረሻ አካባቢ ወመን ባይዐ ኢማመን ፈአዕጣሁ ሰፍቀተ የዲህ ወሰመረተ ቀልቢህ ፈልዩጢዕሁ ኢን እስተጣዕ ፈኢን ጃአ አኸር ዩናዚዐሁ ፈድሪቡ ዑኑቀ ልአኸር ይላሉ። እና እዚህ ላይ መን ባይዐ ኢማመን አንድን ኢማም ቃል ገብቶለት ለመታዘዝ ቃል ከገባለት በኋላ ሰፍቀተ የዲህ የሚባለው በዚህ መልኩ እጅን መጨበጥ ነው እና ወሰመረተ ቀልቢህ አምኖበት ከሱ ስር ለመታዘዝ እና አስተዳደሩን ለመቀበል ቃል ከገባ በኋላ እስከቻለው ድረስ ይታዘዝ ብለዋል። እና ከዚህ አንጻር ሙባይዓ ያላደረገ ሰው አይመለከተውም ለማለት እንደሆነ የተገነዘቡ ሊኖሩ ይችላሉ። ግን ይህ መፍሁሙ በሌሎች ሐዲሶች የሚፈርስ ነው። ሌሎች ሐዲሶች ላይ ዓለይሂ ሰላቱ ወሰላም በምንም መልኩ በእንዲህ አይነት መልኩ ሳይገድቡት ሁሉም ሙስሊም መታዘዙ ለሙስሊሙ መሪ መታዘዙ ግዴታ እንደሆነ ጠቅሰዋልና ማለት ነው። እና እዚህ ላይ ሙአሊፉ ولا يرون الخروج بالسيف عليهم ሲሉ የጠቀሱት بالسيف የሚለው ገለጻ ራሱን የቻለ ቀይድ ሆኖ አይደለም። ምን ማለት ነው? በሰይፍ ካልሆነ በሌላ መሳሪያ ይቻላል ለማለት እንዳልሆነ ግልጽ ነው። ግን ያው አምጾ መውጣት ሲባል በዋነኝነት ይህ መከተሉ የማይቀር ስለሆነ ነው። ለዚህ ነው በሌላ ሐዲስ ላይ ለምሳሌ في حديث ኡም ሰለማ፣ ሌሎችም ሐዲሶች ላይ في الصحيح የሆነም መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አይነት መሪዎች እንደሚመጡ ሲናገሩ ستكون عليكم أمراء تعرفون وتنكرون ባሉበት ሐዲስ ላይ ማለት ነው። ሰሓቦች ምን ብለው ጠየቁ? أفلا ننابذهم بالسيف፣ ታዲያ በሰይፍ አንጋደላቸውም? የቅድሙም ሐዲስ ላይ እንደዚህ ብለው ጠይቀዋል። ሌላኛው ሐዲስ ላይ ማለት ነው፣ ሐዲስ እብኒ ዑመር ላይ ምን አሉ መልእክተኛው? قال لا ما أقاموا فيكم الصلاة፣ ሰላትን እስካሰገዱ ድረስ لا አትጋደሏቸው ብሎ ከለከሉ። ግልጽ ነው። እና ይኸው እዚህ ላይ ሙአሊፉ ያንን ሐዲስ ተከትለው ቃሉን ተጠቅመው ያሰፈሩት ገለጻ እንጂ ቀይድ ሆኖ አይደለም። ለምንድን እንደዚህ የምንላችሁ? አንዳንዴ ሐታ ከሰይፍ ውጭ እንዲያው መሳሪያ የሚለው እዚህ ውስጥ እንደሚካተት ግልጽ ነው። ግን ከዚህም ውጭ ቢሆን በንግግር ደረጃ ሰዎች አምፀው እንዲወጡ በሚያበረታታ መልኩ መውጣት ተገቢ አይደለም። ግልጽ ነው። እንዲህ አይነት በተለይ በግልጽ ሰዎች ሙስሊም መሪዎች ላይ አምፀው እንዲወጡ የሚገፋፉ ሰዎችን ከኸዋሪጆች ይመድቧቸው ነበር። በተለይ አልሓፊዝ ኢብን ሐጀር እንደሚገልጹት እነዚህን ቀዓድያ ብለው ይጠሯቸው ነበር። አልኸዋሪጅ አልቀዓድያ ይሏቸዋል። እና ከእነሱ መካከል ለምሳሌ የዓሊይን ገዳይ ያወደሰ ዕምራን ብን ሐጣን የሚባለው ይገኝበታል። እና ሌሎችም አሉ። እነኚህ ለምሳሌ ከኸዋሪጅ የሚመደቡ እንደሆነ ግልጽ ነው። ግን እነሱ አምፀው ስላልወጡ ሰይፍ ስላልተሸከሙ ተብለው ከዚህ አይድኑ። ከዚህ አንጻር አንድ ሰው ተሳስቶ እንዲህ አይነት መገለጫ ውስጥ እንዳይገባ ሊጠነቀቅ ያስፈልጋል። እና ይህን ካለን ዘንድ አንድ ነጥብ ብቻ ላንሳና ከዛ እናቆማለን። አንዳንድ ሰዎች በዚህ ርዕስ ላይ በሌላኛው ጠርዝ ድንበር ሊያልፉ ይችላሉ። እና ያም የሚሆነው ሙስሊም መሪዎችን መታዘዝ ግዴታ ነው የሚለውን ትክክለኛውን እስላማዊ መርሆ በመመርኮዝ እና በዚህ ላይ አቋማቸውን በማሳረፍ ድንበር ሊያልፉ ይችላሉ። እና ምንም ይስራምስ ምን እሱን መደገፍ ተገቢ እንደሆነ ያስባሉ። ይህ ትክክል አይደለም። ሐታ ቅድም እንዳልነው ዱዓ ይደረግላቸዋል ሲባል ስለ እነሱ ሁል ጊዜ ጥሩ የሚስሩ መጥፎ ጥሩ ታወራለህ ወይ ትደግፋቸዋለህ፣ በቃል ደረጃ ራሱ ታወድሳቸዋለህ ማለት አይደለም። ምንም ገደብ የሌለው ውዳሴ ወይም ደግሞ ተገቢ የሆነ ውጤት የማያስገኝ ውዳሴ ራሱ ተገቢ አይደለም። እና ዋና የሚፈለገው ነገር ዱዓ ነው፣ የሚጠቅመው እሱ ስለሆነ ማለት ነው። ነገር ግን ጥፋት ካጠፋ ያንን ጥፋት የምናርምበት ስልት ሊኖረን ይችላል እንጂ ጥፋቱን እንደ ትክክለኛ ተግባር እንወስዳለን ማለት አይደለም። ጥፋት ከሆነ ጥፋት ነው፣ ማንም ይሁን ማን። እና ከዚህ አንጻር ነው አንዳንዶች ይህን አስመልክቶ ለምሳሌ ይህ መሪ ያጠፋው ጥፋትና ሰዎች ላይ ያ ነገር ተጽዕኖ አሳድሮ እሱን ተከትለው ሰዎች ያንን ጥፋት ቢፈጽሙ፣ ለምሳሌ የሆነ የተከለከለን ነገር እሱ ቢፈቅድ፣ ሪባ ሊሆን ይችላል፣ ኸምር ቤት ሊሆን ይችላል፣ እንዲቋቋም ወይም ደግሞ እንዲሰራጭ ቢያደርግ ያው ሙስሊም መሪን በአደባባይ መዝለፍ ተገቢ አይደለም የሚለውን አቋም ይዘው ጭራሽ ሰው ዘንድ የተሰራጨውንም ችግር እንደ ችግር ከማውገዝ የሚቆጠቡ አሉ። ራሱን የቻለ አንድ ኺላፍ አለው። ሙስሊም መሪን ለምሳሌ ማውገዝ ሲባል መቼ ነው የሚለው ማለት ነው። ግን ትክክለኛውና ተገቢው ሰዎችን ሊያሳምጽ በሚችል መልኩ ህዝብ ዘንድ እሱን ራሱን በግለሰብ ደረጃ አንስተህ ማውገዙ ጥቅም የለውም። ይህንን የሚያሳዩ ከሰሓቦች የተዘገቡ በርካታ ሐዲሶች አሉ። አንድም በሰነድ ደረጃ ኺላፍ ያለበት ትርሚዚና ሌሎች እብን ዓሲም የዘገቡት ሐዲስ አለ። እና ይህ ጥቅል መልእክቱ ምንድን ነው? አንድ ሰው አሚሩ ዘንድ መጥፎ ነገር ካየ ሰው ዘንድ እንዳይወቅሰው የሚል ነገር ነው። ጠይብ፣ ያ እሺ ይሁን፣ ያው ጥፋቱ ሌላ ቦታ የተሰራ ከሆነ ማለት ነው እንጂ እሱ ፊት ለፊት አንተ ባለህበት ጥፋቱን ከፈጸመው ልክ አቡ ሰዒድ አልኹድሪ ሐዲስ ላይ እንዳለው في صحيح مسلم وغيره እዛው ባለበት ኢንካር ማድረግ ይፈቀዳል። እንዲያውም መልእክተኛው ዓለይሂ ሰላቱ ወሰላም أفضل جهاد كلمة حق عند سلطان جائر፣ عند سلطان جائر፣ እሱ ባለበት ማለት ነው። እሱ እዛ እያለ አንተ ተደብቀህ ወይ ደግሞ በኢንተርኔት እየጻፍክ አይደለም። ይሄ እዚህ ውስጥ አይገባም ማለት ነው። ግን ችግሩ ቅድም እንዳልኩት አንዳንዶች ሌሎች እንዳናነሳሳ በማለት እሱ የፈቀደው ነገር ኸምር ፈቅዶ እዚህ ቦታ ላይ የተፈቀደው ነገር መነሳት አለበት ብሎ ለመናገር ራሱ ወደኋላ ይላል፣ ሙሉ ለሙሉ ማለት ነው። እና ይሄ አይነት አካሄድ አንዳንድ ንግግሮች ላይ ኢብን ተይሚያ ከሙርጂአዎች ጋር የተያያዘ እንደሆነ የተጠቀሙበት አጋጣሚ አለ። ማለት አንዳንድ ሙርጂአዎች እና የተወሰኑ ፉቃሃዎች ወይም ተሰውፍ ውስጥ የገቡት እንዲህ አይነት አካሄድ እንዳላቸው ጠቁመዋል። ሙንከር መቼም ይሁን መቼ ኢንካር ይደረጋል፣ አቅም ባለን መልኩ ማለት ነው። ያው ደረጃውን ጠብቆ መልእክተኛው عليه الصلاة والسلام እንዳሉት من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان ብለዋል። በአቅሙ ጥቅምና ጉዳትን አመዝኖ ሁሌም አንድ ሰው ከመጥፎ ነገር መከልከሉ ተገቢ ነው። እና ይህንን የሚያደርጉ ሰዎችን ግን አይ የአህሉ ሱና ነው አቋም ጥሳችኋል ብሎ ጭራሽ ማውገዝ ሌላ አዲስ ቢድዓ ነው። ማለት ሙንከር ወይም መጥፎ ነገር በተሰራበት ሁሉ ይሄ መነሳት የለበትም አይባልም። ለዚህ ነው ለምሳሌ ሐዲሶች ላይ ራሱ ስናስተውል አንዳንድ ዘገባ ላይ አሁን የጠቀሱላችሁ የሐዲስ ዑባዳ ብን ሳሚት ላይ ረሱል ሰለም ቃል ካስገቧቸው ነገሮች መካከል አንዱ ይህ መሆኑን ከጠቀሰ በኋላ وألا ننازع الأمر أهله የሚለውን ከጠቀሰ በኋላ وأن نقول ሌላ ወይም ሌላ ሐዲስ ሊሆን ይችላል ሰሓቢዩ وأن نقول الحق أينما كنا ولا نخاف في الله لومة لائم ይላል። ሐቅን የትም ብንሆን ከመናገር ወደኋላ እንዳንል። እዚሁ ከዚህ ጋር በተያያዘ ርዕስ ነው የሚያነሳው። ተግባባን? እና በአላህ ዲን ላይ የማንንም ወቀሳ እንዳንፈራ ወይም የወቃሽን ወቀሳ እንዳንፈራ ይላል ማለት ነው። ልክ እንደዚሁ ሌላኛው ሐዲስ ላይ ሐዲስ ኡሚ ሰለማ ቅድም በጥቅሉ ጠቅሼው ነበረና እሱ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? فمن عرف فقد برئ አሉ። ሌላኛው ዘገባ ላይ فمن كره فقد برئ ومن أنكر فقد سلم ولكن من رضي وتابع። የጠላው ሰው ከዚህ ንጹህ ነው። እነዚህ መሪዎች የሚሰሩትን መጥፎ ስራ የጠላ ሰው እሱ ንጽህናውን አረጋግጧል ማለት ነው። ቀጥሎ ምን አሉ? ومن أنكر فقد سلم። ያወገዘ፣ አሁን ያወገዘ ሲባል በልቡ ያወገዘ ከሆነ ከቅድሙ ጋር ድግግሞሽ ነው የሚሆነው። መንከር إنكار نعم قد يكون بالقلب የታወቀ ነገር ነው። ግን በዚህ ከፈሰር ነው ምን ይሆናል? من كره ከሚለው ጋር ተደጋጋሚ ነገር ነው የሚሆነው። ረሱል ሰለም ልዩነቱን እያሰፈሩልን ነው ያሉት። ስለዚህ ኢንካር ሲባል ግን ያው በአቅሙ ነው፣ አምጾ መውጣት አይደለም። እና የሚፈጸመውን ችግር ፊት ለፊቱ ካለ ልክ ሐዲሱ ላይ እንዳለ من رأى منكم منكرا የሚለው ሐዲስ ላይ እንዳለው ከሆነ ያንን ነገር ያወግዛል ማለት ነው። ሩቅ ያለ ነገር ከሆነ ከባለስልጣኑ የግል ጥፋት ጋር የተያያዘ ነገሩን ሰው ፊት አይደለም የሚያነሳው፣ እሱ በሌለበት የተፈጸመ እስከሆነ ድረስ። ግን ሌሎች የሚፈጽሙትን እሱ ፈቅዶትም ይሁን አይሁን በተቻለው አቅም ለማረም መሞከሩ ግዴታ ነው። ይሄ ምንም የሚያጠራጥር ነገር አይደለም። ይሄንን አይቻልም የሚል ሰው ነው አዲስ ቢድዓ ይዞ የመጣው ማለት ነው። ይህንን በቀጥታ በተዘዋዋሪ የሚያስተላልፉ በዘመናችን አንዳንድ ሰዎች ስላለው ነው ይህንን የሚጠቅሰው። እና በዚህ ርዕስ ላይ ጥንቃቄ ማድረግ ያስፈልጋል። አለበዚያ ቅድም በጠቀስኩት ሐዲስ ላይ ያለው ዛቻ ውስጥ ሊገቡ ይችላል። ولكن من رضي وتابع የሚለው ውስጥ ሊገባ ይችላል። አንድ ሰው የሰራውን ሁሉ ወደህ የምትከተለው ከሆነ ይሄ አይሆንም። ይሄን ማወቅ ያስፈልጋል፣ ኢዕቲዳል ያስፈልጋል። ነገር ግን በጥቅሉ በምንም መልኩ ቢሆን ሁለት መስፈርቶች ቅድም የጠቀስኳቸው ቅድመ ሁኔታዎች እስካልተሟሉ ድረስ በሙስሊም መሪ ላይ አምጾ መውጣት የተከለከለ ስለመሆኑ የአህለ ሱና አቋም ሙሉ ለሙሉ በዚህ ላይ አርፏል ማለት ይቻላል። በተለይ በመጨረሻዎቹ ዘመናት ምንም አይነት ውዝግብ የሌለበት የኢጅማዕ ርዕስ ሆኗል ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንንም ያው በአህለ ሱና አቋም ላይ ሁሌ ጸንተው ከሚኖሩ ያድርገን። ጠይብ፣ አንድ ብቻ ከጥያቄዎቹ የተሻለ የሆነ ምርጥ አልሙዛሀራ ወይም ደግሞ በሰልፍ መልኩ ሰላማዊ ተባለም አልተባለ ኢሕቲጃጅ ማድረግ ወይም demonstration እንደሚባለው ወጥቶ ድምፅን ማሰማት እንደሚቻል አንዳንድ ሰዎች إلا من ظلم በሚለው አንቀጽ ተመስርተው ይህንን እንደሚቻል ይናገራሉ ይላል። አልሙሂም በሙስሊም ሀገሮች ላይ ሙስሊም መሪ ባለበት ሀገር ላይ አምጾ በሰልፍም ይሁን በምን መውጣት ተገቢ አይደለም። ምክንያቱም ቅድም እንዳልነው አምጾ መውጣት በሰይፍ ወይም ደግሞ በጦር ብቻ ሳይሆን በእንዲህ አይነት መልኩም ሊሆን ይችላል እና ሁል ጊዜ ደግሞ እንደምናየው መጨረሻው ያማረ አይሆንም።
ቅድም እንዳልነው ሰዎችን አንድ ችግር ወይም እነሱ ያልጣማቸው ትክክለኛ ሸሪዓዊ መሰረት ይኑረው የማይኖረው እነሱ ያልጣማቸው ነገር ባየ ቁጥር አምፀው እንዲወጡና በድምፅ ብልጫ ወይም በጩኸት ብቻ እንዲያሳምኑ በር ሊከፍት ይችላል። እና إلا من ظلم የሚለው የሚፈለግበት በዚህ መልኩ አይደለም። إلا من ظلم የሚፈለግበት طبعا إلا من ظلم አንቀጹን አወቃችሁ ሱረቱ ኒሳ ላይ لا يحب الله الجهر بالسوء من القول إلا من ظلم የሚለው አንቀጽ ነው። መጥፎን አስመልክቶ አንድ ሰው ድምፁን ከፍ አድርጎ ወይም ጀህር ማድረጉ አላህ የሚወደው አይደለም የተበደለ ካልሆነ በቀር ሲባል፣ ይሄ የሚፈለግበት አንድ ሰው የበደለው ግለሰብ ካለ ያን ግለሰብ ከሱ ሐቁን ማግኘት እስካልቻለ ድረስ ድምፁን ከፍ አድርጎ ለሚረዳው ሰው መናገሩ ነው። ድምፁን ጮክ አድርጎ ሲባል የግድ ድምፁ አይደለም የሚፈለገው፣ ግን ሄዶ ለሚረዳው ሰው አቤቱታ ወይም ስሞታ ማቅረቡ ነው የሚፈለግበት ማለት ነው። እና ለዚህ ነው ዑለማዎች ይሄ እንደ ጊባ ወይም ደግሞ እንደ ሀሜት አይቆጠርም ብለው፣ ጊባ ወይም ሀሜት ከተፈቀደባቸው የአስሉ ትልቅ ወንጀል ከመሆኑ ጋር አንዳንዴ የግድ ስለሆነ ብቻ የሚፈቀድበት ሁኔታ አለ። ሰውየው በሌለበት መጥፎ ስሙን ማንሳት ማለት ነው። እና ይህ ከተፈቀደባቸው ስድስቱ ምክንያቶች መካከል አንዱ ይህ እንደሆነ ይናገራሉ ማለት ነው። القدح ليس بغيبة في ستة متظلم ومعرف ومحذر ومجاهر فسقا ومستفت ومن طلب الإعانة في إزالة منكر። እና የመጀመሪያው ምንድነው? ሙተዘሊም የሚባለው ነው እንጂ አሁን እንዳልነው ተሰባስቦ መሄድ አይደለም። በኢስላም ታሪክ በሙስሊም ሀገራት ላይ ለመጀመሪያ ጊዜ ሰዎች ተሰባስበው በጋጋታ ማመጻቸው ያተረፈው የዑስማን መገደልን ነው። ሰዎች ተሰባስበው በዛ መልኩ በጋጋታ የወሰዱት እርምጃ መጨረሻ ያተረፈው የዑስማን መገደል ነው። ያ ደግሞ በረሱል ሰለም አንዳንድ ትንቢቶች ላይ እንደተነገረው የሸር በር መከፈቻ ነው። በኡማው ላይ ላይዘጋ ያ በር ተከፈተ። أليس يعاد قاعدة ترك الاستفصال قاعدة إذا دخل الاحتمال بطل الاستدلال؟ لا، إذا دخل الاحتمال بطل الاستدلال ወይም ደግሞ በዚህ መልኩ የሚጠቀሰው ቃዒዳ የሚፈለግበት احتمال قوي ነው። وإلا احتمال ያለበት ነገር ሁሉ ከተከተልን ምንም አይነት ሸሪዓዊ ህግ ላናሰርጽ ነው ማለት ነው። إذا دخل الاحتمال የሚባለው የቅድሙን ቃዒዳ في الحقيقة ምን የሚያደርግ ነው? የሚያጠናክር ነው። ምክንያቱም እኛ የምናወራው ደሊል የመጣበትን ነገር ነው። ይሄኛው ደሊል የሌለው ነገር ሲሆን ነው በመሰረቱ إذا دخل الاحتمال ምናምን የሚባለው የዑለማዎች ንግግር استدلال ሲያደርጉ የሚጠቀስ ነገር ነው እንጂ ደሊል ሲመጣ ያ ደሊሉ ይሄንን استفصال ሳያደርግ ከመጣ عام ነው፣ ዑሙምን ያመለክታል ማለት ነው። ሁለቱ እርስ በርሳቸው በተዘዋዋሪ የሚደጋገፉ ነገሮች ናቸው እና ሁሌ መረሳት የሌለበት ከዚህም በፊት የምጠቅመው إذا دخل الاحتمال أو ደሊል ላይ احتمال ካለ بطل به الاستدلال የሚለው ቃዒዳ ያው متفق عليه ባይሆንም የሚፈለግበት احتمال قوي ቦታ ያለው ነው እንጂ ወህም አይነት ነገር ከሆነ لو تتبعنا الأوهام لما استقرت لنا الأحكام። ይሄ ሊታወቅ ይገባል ማለት ነው። የተቀሩትን ጥያቄዎች ኢንሻአላህ በሌላ ጊዜ እንመልሳቸዋለን። هذا والله أعلم وصلى الله على محمد وآله وصحبه أجمعين.